ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከቪዲዮ በታች ባስቀመጥነው ስልክ ወይም description ላይ ባለው ስልካችን በመደወል መማር የምትችሉ መሆኑን ልናሳስባችሁ እንወዳለን። ዛሬ ደግሞ ይዘንላችሁ የመጣን ቪዲዮ ወይም ትምህርት ለየት ያለ ቪዲዮ ነው። በተለይ ለጀማሪዎች፣ እንግሊዘኛን ማንበብና መጻፍ ለምትፈልጉ ልጆች ተብሎ የተዘጋጀ ቪዲዮ ነው። ቪዲዮውን ከመጀመሪያው እስከ መጨረሻው ለማየት ሞክሩ፣ ይጠቅማቸዋል። ወደ ትምህርቱ እንግባ። እንግዲህ የእንግሊዝኛ alphabet ኦች ወይም letter ኦች ብለን የምንጠራቸው 26 ናቸው። ከ A እስከ Z ድረስ 26 ናቸው። እነዚህን 26ቱን የእንግሊዝኛ alphabet ኦች ደግሞ vowel ና consonant ወይም አናባቢና ተነባቢ ብለን በሁለት ከፍለን እናያቸዋለን። ይህንን ቀጣይ የምናየው ይሆናል። መጀመሪያ ከ A እስከ Z ያሉ የእንግሊዝኛ alphabet ኦችን ካነበብንን ከለየን በኋላ ቀጣይ የትኞች ናቸው አናባቢ፣ የትኞች ናቸው ተነባቢ የሚሉትን አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምናየው በጥቁር ቀለም የጻፍኳቸው በሙሉ ምንድን ናቸው? Capital letter ኦች ናቸው። Capital letter ኦች። እንደገን ደግሞ ከፊት ለፊታቸው በቀይ የተጻፉት small letter ብለን እንጠራቸዋለን። Small letter። Capital ማለት በመጠኑ ከፍ ያለ እንደማለት ነው። Small ስንል ደግሞ ዝቅ ያለ ወይም ደግሞ እንስ ያለ እንደማለት ነው። እንደገን ከፊት ለፊት ደግሞ የምታዩቸው የአማርኛ ፊደላት ድምጻቸው ነው። እነዚህን የእንግሊዝኛ alphabet ኦች ስናነብ ምን አይነት ድምፅ እንዳላቸው፣ እንዴት እንደምናነባቸው በቀላሉ እንድንረዳው፣ እንድንገባው፣ እንዲገባን ብዬ ስላሰብሁ ነው ፊት ለፊት ላይ እነዚህን የአማርኛ ፊደሎች ያስቀመጥኳቸው ማለት ነው። እሺ፣ እንጀምር። A A B B C C D D E E F F G G H H I I J J K K L L M M N N O O። ውድ ቤተሰቦች፣ ከዚህ ጋር O O ብለን ስናነበው የመጨረሻዋ ሰባተኛዋ ፊደል O ነች ምትሆንና ከዚህ ጋር በስህተት የተጻፈ ነው። አስተካክሉት፣ አስተካክሉት። O ናት መሆን ያለባት፣ ግን እዚህ ጋር አቀ ተብሎ ነው የተጻፈ፣ ስህተት ነው። ስለዚህ O ሲነበብ የአ ቤተሰብ ሆና ሰባተኛዋ ፊደል O O የምትለዋ ናት የሚሆን ማለት ነው። ይህንን አስተካክሉት። P P Q Q R R S S T T U U V V W W X X Y Y Z Z። እንግዲህ የእንግሊዘኛ alphabet ብለን የምንጠራቸው ከ A እስከ Z ይህንን ይመስላል ማለት ነው። ድምጻቸው ይህንን ይመስላል። Vowel letter ኦች እና ማን ነው ካፒታል እና small letter ብለን የምንጠራቸው ልዩነታቸው የቅርጽ ወይም የ size ሊሆን ይችላል፣ ግን በድምፅ ተመሳሳይ ናቸው። በድምፅ capital letter ኦችንም small letter ኦችንም አንድ አይነት ድምፅ ነው ያላቸው። ነገር ግን የ size ልዩነት ወይም ደግሞ የመጠን ልዩነት ነው የሚታይባቸው እንጂ ከዛ ውጭ ተመሳሳይ የሆነ ድምፅ አላቸው። እንግዲህ የእንግሊዝኛ alphabet ኦች ሲነበቡ ይህንን ይመስላል ማለት ነው። ምናልባት ፈጥኜባችሁ ከሆነ ቪዲዮውን scroll እያደረጋችሁ እያስቆማችሁ ቢሆን በደንብ ለመከታተል በደንብ እዩት። እሺ፣ እንግዲህ 26ቱን የእንግሊዝኛ alphabet ኦች እንዴት እንደምናነብና እንዲሁም የ capital ና የ small letter ልዩነት ምን እንደሆነ አይተናል። አሁን ደግሞ የምናየው እነዚህን 26ቱን የእንግሊዝኛ alphabet ኦች ከሁለት ከፍለን እናያለን። ከሁለት ከፍለን consonant ወይም ተነባቢ፣ vowel ወይም አናባቢ ብለን ከሁለት ከፍለን እናያቸዋለን። Vowel ወይም አናባቢ የምንላቸው እንደምታዩቸው ከዚህ ጋር በቀይ የጻፏቸው ናቸው። በቀይ የተጻፉት እነዚህ አምስቱ letter ኦች A፣ E፣ I፣ O፣ U ተብለው የሚጠሩ የእንግሊዝኛ alphabet ኦች vowel ወይም አናባቢ ብለን እንጠራቸዋለን። ከእነዚህ ውጭ ያሉት 21ዱ የእንግሊዝኛ alphabet ኦች ከ B ጀምረን እስከ Z ስናያቸው ደግሞ consonant ወይም ተነባቢ ብለን እንጠራቸዋለን። Consonant ወይም ተነባቢ። እሺ፣ ይህን በዚህ ካየነ አሁን ደግሞ እነዚህ consonant ወይም ተነባቢ የምንላቸውና vowel ወይም አናባቢ የምንላቸው ምን አይነት ድምፅ አላቸው? ትልቁ ነገር ይሄ ነው። በተለይ እንግሊዘኛን ገና ለማንበብ የምንፈልግ ልጆች ካለን መሰረቱ ከዚህ ላይ ነው ማለት ነው። የመጀመሪያው ምዕራፍ ድምፃቸውን ማወቅ ይሆናል። B እንደምን ትነበባለች? C እንደምን ትነበባለች? ምን አይነት ድምፅ ነው ያላት? ምን አይነት ድምፅ ነው የምናወጣ የሚለውን ነገር በደንብ ከተረዳን በኋላ ወደ ቀጣዩ ምዕራፍ እንሄዳለን ማለት ነው። እነዚህን ሳናውቅ ግን ወደ ሌላ ምዕራፍ ብንሄድ value አይኖረውም ወይም ደግሞ ዋጋ አይኖረውም ማለት ነው። ስለዚህ አሁን ድምፃቸው ምን እንደሚመስል እስኪ እናያቸው። እሺ፣ ከዚህ ጋር የምናያት B ብለን የምናነባት በእንግሊዝ ምን አይነት ድምፅ አላት? ብ የሚል ድምፅ ይኖራታል። ብ ብ። C ደግሞ ክ የሚል ድምፅ አላት። ክ። D ብለን የምንጠራት ፊደል ድ የሚል ድምፅ አላት። ድ። F ፍ ፍ። G ግ ግ። H ደግሞ ህ የሚል ድምፅ አላት። ህ። J ጅ የሚል ድምፅ አላት። ጅ። K ክ ክ። L ል የሚል ድምፅ ይኖራታል። ል። M ም ም። N ደግሞ ን የሚል ድምፅ ይኖራታል። ን። P ፕ የሚል ድምፅ ይኖራታል። ፕ። Q ክ ክ የሚል ድምፅ አላት። ክ። R ር ር። S ስ ስ። T ደግሞ ት የሚል ድምፅ አላት። ት። V ቭ የሚል ድምፅ ይኖራታል። ቭ። W ው ው የሚል ድምፅ ነው የሚኖራት።
X ክስ ክስ የሚል ድምፅ አለው። Y ይ ይ። የመጨረሻው Z ዝ የሚል ድምፅ ይኖረዋል። ዝ። Okay፣ እነዚህ እንግዲህ ከ B ጀምረን እስከ Z ያየናቸው alphabet ኦች ተነባቢ ወይም ደግሞ consonant ብለን በእንግሊዘኛው የምንጠራቸው ፊደሎች ናቸው። Consonant። Okay፣ ወደ vowel ወይም ደግሞ አናባቢ ፊደሎች ስንሄድ የመጀመሪያዋ A ነች። A ምን አይነት ድምፅ አላት? አ የሚል ድምፅ ይኖራታል። አ። E ኤ የሚል ድምፅ አላት። ኤ። I ኢ ኢ። O ደግሞ አ የሚል ድምፅ አላት። አ። U እ እ የሚል ድምፅ አላት። እንግዲህ ውድ ቤተሰቦች፣ የተነባቢና የአናባቢ የእንግሊዘኛ alphabet ኦች ድምጻቸው ይህንን ይመስላል። ድምጻቸው ይህንን ይመስላል ማለት ነው። ቀጣይ ደግሞ እነዚህ አምስቱ vowel ኦች ከ21ዱ consonant ጋር እየተደረቡ ሲመጡ ምን አይነት ድምፅ ይኖራቸዋል የሚለው እናያለን። አሁን ዛሬ ለየብቻቸው ነው ያየናቸው። ተነባቢዎችን ለብቻ፣ አናባቢዎችን ለብቻ ምን አይነት ድምፅ እንዳላቸው ነው ያየን። በጋራ ሲመጡስ፣ እነዚህ አናባቢዎችና ተነባቢዎች በአንድ ላይ ሲመጡ ምን አይነት ድምፅ አላቸው የሚለውን ደግሞ በክፍል 2 ቪዲዮ ይዤላችሁ እመጣለሁ። ትምህርቱ እየተመቻችሁ ከሆነ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።